السلام عليكم ورحمة الله وبركاته እና የተከበራችሁ ፋንዲሻ ቲዩብ እንደምናችኋለን። ዛሬ ያው በኮቻ ከተማ ላይ ነው እንግዲህ ያሉ ቤቶችን የማቀርብላችሁ ውዶቼ። የትላንትና ምክሬን በዚሁ አጋጣሚ ላስታውሳችሁ፣ ሳትሰሙ እንዳታልፉ ትጠቀሙበታላችሁ ኢንሻአላህ። ይህን ይመስላል ኢንሻአላህ። ወደ ቤቶቹ እናመራለን። በጣም ጽድት ጽድት ያለ ቤት፣ ካሬው ትላልቅ፣ ብዙ ልጆች ያው ካሬ ትላልቅ ቦታ እንፈልጋለን። ወንድሞችም ብዙ ወንድሞች ትላልቅ ካሬ ቤት ነው የምንፈልገው ያሉኝ ያሉና ያው እንግዲህ አቅሙ ላለው ሰው ዛሬ በጣም ትላልቅ ካሬ ያላቸውን ቤቶች ነው ያቀረብኩት። ኢንሻአላህ ትደሰቱበታላችሁ ብዬ አስባለሁ። ብዙ ጊዜ 180 150 ካሬ ነው የምንሰማ። ዛሬ ደግሞ ለየት ባለ ሁኔታ በኮቻ ከተማ ነው የምንገኘው። መጀመሪያ ልናገር፣ በኮቻ ከተማ ያሉ ቤቶችን ለማቅረብ ሞክራለሁ። ይሄ የምታዩ ቤት አስፋልት ዳር ነው እንደምታዩት፣ እንደዚህ ነው ቤቱ፣ ለገበያ የሚሆን ነው ማለት ነው። ማሻአላ ይሄ ቤት 250 ካሬ ነው። በርበሬ ወንዝ ነው ቤቱ የሚገኘው፣ በርበሬ ወንዝ። ካሬው 250 ካሬ፣ ዋጋ 6,500,000 ብር። ቤቱ በጣም ትልቅ ቤት ነው። ከኋላም ሰርቪስ አለው እንደምታዩት እና ሁሉን ነገር ያሟላ ነው። ሌላም የሚያስቀጥል ቦታ አለው። 250 ካሬ ማለት አሰቡት እንግዲህ 250 ካሬ ነው። በርበሬ ወንዝ ነው። ዋጋ 6,500,000 ብር። ይሄኛው ቤት ይሄን ይመስላል። እንግዲህ ይህን ቤት የምትፈልጉ መግዛት ትችላላችሁ ማለት ነው። ምክንያቱም ካሬ ትላልቅ ብዙ ልጆች ስላላችሁ ነው ማለት ነው። ትላልቅ ካሬ ያለው በጣም ሰፋፊ 150 ይሄ 180 ሳይሆን ቢያንስ ከ200 በላይ ስላላችሁኝ ብዙ በቴሌግራም እንደዛ ነው የሰማሁትና ይኸውላችሁ እንግዲህ ትላልቅ ካሬ ዋጋው ግን እንደምታዩት ነው። ያንቀጠቅጣል ማለት ነው። ላለው ግን ያን ያህል አይደለም። ለመዳም ቅመሞች እንኳን እኔ እንጃ። ያው ሁለት ሆናችሁ ልግዛ ካላችሁ ሙምኪን ትችላላችሁ። የ6,500,000 ብር ሁለት ልጆች ቢሆኑ በእንደዛ መልኩ እንጂ በጣም ከባድ ነው። ግን ያው ብዙ ወንድሞች ስላሉኝ ለእነሱ ይሆናል ኢንሻአላህ ይሄ ቤት ማለት ነው። እንግዲህ ወደ ቀጣዮቹ እናምራ። ስለዚህ ቤት ያለን ቆይታ ይህን ይመስላል። ያው ስለ ቤቱ አብራሪ ብዙ ጊዜ ስላላችሁኝ ደጋገምኩት አይደለ? በቃ ቻው። አሰላም። እሺ ወዶቼ፣ በቀጣይ ላይ የሚገኘው ቤት የዛሬው ለየት ያለ ቤት ነው ማለት ነው። አቅርቤ አላቅም ኮቻ ላይ G+ ቤቶችን አቅርቤ አላቅም። ያው ዛሬ ይዤላችሁ መጥቻለሁ። ይህን ይመስላል እንግዲህ ውዶቼ። እንግዲህ ገዝታችሁ ሱቅ መስራት የምትፈልጉ ምንም ምንም ካላችሁ እናንተ ታውቃላችሁ። ስለዚህ ቤት ያለውን ነገር አብራራላችሁ ማለት ነው። 175 ካሬ ላይ ያረፈ G+ finishing የቀረው ዋጋ 4,500,000 ብር ነው። G+ finishing የቀረው ዋጋ 4,500,000 ብር። ካሬው 170 ካሬ ላይ ያረፈ G+ finishing የቀረው ዋጋ 4,500,000 ብር። ይህም ቤት እንግዲህ መግዛት አቅም ያለው sister or brother فليتفضل ማለት ነው። እንግዲህ መግዛት ትችላላችሁ። ሳየው የሆነ ጽድት ተደርጎ የተሰራ ይመስለኛል። እና ኮቻ ላይ እስካሁን G+ ቤት አቅርቤ አላቅም። እና ይህን ይመስላል። በቃ ይህን ቤት ፈለጋችሁ ከች በሉ ማለት ነው። አቅሙ ያላችሁ ብዙ ቆንጆ ቤቶች፣ ብዙ ሰፋፊ ካሬ የፈለጋችሁ አላችሁ። እንኳን ያን ያህል ሰፊ የሚባል አይደለም፣ 175 ካሬ ነው። ግን ያው ትልቅ ቤት ነው። ስለዚህ G+ ስለሆነ መግዛት ትችላላችሁ። ያው የተወሰነ finishing የቀረው በር እንደምታዩት ተገጥሞለታል።
እና እነ ኮርኒስ፣ እነ ቀለም፣ እነ ቅርጻ ቅርጽ ማውጣት ይመስሉኛል የቀሩት እንጂ ሌላ ነገር የለም። ያው finishing ብቻ ነው የቀረው እንጂ ቤቱ خلاص አልቋል ማለት ነው። ውዶቼ ይህን ቤት ደግሞ እዩትማ። እኔ በጣም ነው የተገረምኩት፣ በጣም ማለት ነው። ቅድም ኮቻ ላይ ያቀረብኩትን ቤት አይታችኋል አይደለ? ይሄን አያክልም። ያውም ክፍለ ሀገር እንግዲህ ኮቻ ላይ ማለት ነው። የቅድመው ቤት ስንት እንደተባለ፣ 6 ሚሊዮን ምናምን እንደተባለ ማለት ነው። ይሄ የምታዩ ቤት ደግሞ በቃ የበር መስታወቶች ብቻ ናቸው ያልገቡለት። ሁሉም ነገር የገባለት ያለቀለት ፏዝንጥ ያለ ትልቅ ቤት ነው። በጣም ነው የገረመኝ ማለት ነው። ሰባት class ቤት ነው ይሄ። ሰባት class ቤት ቪዲዮም ለቅቄላችኋለሁኝ፣ መስማት ትችላላችሁ። እዩት። ያው ቪዲዮ መስማት አትችሉም፣ voice እያረኩኝ ስለሆነ ያው እንድታዩት ነው። በቪዲዮም ስላነሳንላችሁ ነው። ከውጭም እንደምታዩት አጥሮ ይሄን ይመስላል። የሱቅም ሰርቪስ አለችው በዛ በቤቱ ጋር አብራ የተሰራ ማለት ነው። እና ይሄን የሚያክል ቤት ካሬው ስንት እንደው ታውቃላችሁ? 200 ካሬ ነው። 200 ካሬ ላይ ያረፈ ቤት ነው። ካርታና ፕላን አለው። በቃ ሁሉም ነገር የተሟላለት ነው ማለት ነው። እና ይሄ ቤት ስንት ቢሆን ጥሩ ነው? 3 ሚሊዮን 700 ሺህ ብር። ወላሂ በጣም ርካሽ ነው። አዲስ አበባ ቡራዩ ላይ ነው ማለት ነው። እዛው ቡራዩ ነው። So ዋጋው ደግሞ 3 ሚሊዮን 700 ሺህ ብር። እዚህ ጋር ያነጣጠርኩት ቅድም ኮቻ ላይ ያ ቤት 6 ሚሊዮን 500 ሺህ ብር እኮ ነው የተባለው ማለት ነው። አም ክፍለ ሀገር ይሄ ደግሞ አዲስ አበባ ላይ ሆኖ 3.7 ሚሊዮን፣ እኔ እንጃ በጣም ርካሽ ነው። እንዴት ነው ቀስ ቀስ እያልን እኮ በቃ ሸገር ልንገባ ነው። ምክንያቱም በቃ እኛ ጋር ያሉ ቤቶች ከሸገር በለጡ። ለዚህ ሸገር መግባት አይሻልም? እና ዶክተር አብይ ሀገር ማለት ነው እነሱ ያሉበት እና በጣም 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 ርካሽ ነው። ካርታና ፕላን አለው፣ ውሃ አለው፣ መብራት አለው፣ ሁሉ ነገር የተሟላለት ነው። 200 ካሬ ነው። 3 ሚሊዮን 700 ሺህ ብር ማለት ነው። ለ4 ሚሊዮን 300 ብር የጎደለው ሺህ ብር ማለት ነው የጎደለው ማለት ነው። እና ይሄንን መቼም ወንድም እህቶቼ አቅም ያላችሁ አዲስ አበባ ቡራዩ ላይ የምትፈልጉ ካላችሁ ማለት ነው እና እናንተ ታውቃላችሁ፣ ደስ የሚላችሁ ከሆነ ያው ቡራዩን ሰፈሩን ታውቁ ከሆነ መግዛት ትችላላችሁ ማለት ነው። በነገራችን ላይ እንቅልፍ እየመጣኝ ነው። Edit የማደርግላችሁ ማታ ላይ ነው እና ትላንትና ራሱ እለቅላችኋለሁ የዛሬ ቀን ማለት ነው። ያውስ በጣም busy ስለሆንኩኝ ሰዓቱ ሄደ። አሁን ነው የምለቅላችሁ ይሄንን ኢንሻአላህ። ነገ ስትነሱ በሰላም በጤና ትሰሙታላችሁ ማለት ነው። እና በዚህ ቤት በጣም ተገርም ያለው እናንተም እንደምትገረሙ ነው፣ ምንም ጥርጥር የለው። 200 ካሬ ሁሉ ነገር የተሟላለ ካርታና ፕላን ያለው ከዛ 3 ሚሊዮን 700 ሺህ ብር ማለት ነው። እንዴ በጣም በጣም እንዴ ቅድም ቤቶች አላያችሁም እንዴ ምን አይነት እንዴት ምን ያህል ውድ እንደሆነና ይሄኛው እንደዚህ መርከሱ በጣም ነው የገረመኝ። ካርታና ፕላን ባይኖረው ስለሌለው ነው ነበር፣ ግን እሱ ካርታና ፕላንም ውሃ መብራትም ሁሉ ነገሩ የተሟላለት ነው። የሱቅም እንትን አለው እንደምታዩ እና ይሄን ይመስላል። ወደ ቀጣዩ ቤት እናምራ ውዶቼ። ተኛውባችሁ በቃ እኮ እዚህኛው ቤት ላይ ምክንያቱም በጣም ስለተገረምኩ ነው። ወላሂ በጣም ነው የተገረምኩት። በጣም ርካሽ ነው ማለት ነው። እሺ ውዶች፣ በቀጣይ ላይ ያለው ቤት ይሄን ይመስላል። ኮቻ ላይ ያሉ ቤቶችን ጨርሰን ወደ ሌላ ሀገር አምርተናል። ስለዚህ ቤት ላብራራ። ካሬ 220 ካሬ ነው። ሰርቪስም አለው ዋና ቤትም አለው። እንደምታዩት ያው ዝም ብሎ አሰራር ቢሆንም ካርታና ፕላን፣ ውሃ፣ መብራት ሁሉ ነገር የተሟላለት ነው። ዋጋው 3.7 ነው። ቡራዩ ነው ማለት ነው። ቡራዩ ላይ ነው። አብሽሩ ዛሬ ተካተሉ። ሰንዳፋ ብዙ ብዙ ቦታ አምጥቻለሁና ይህ ቡራዩ ላይ ነው። 3.7 ነው። 220 ካሬ ላይ ያረፈ ቤት ነው። ካርታና ፕላን አለው፣ ውሃ አለው፣ መብራት አለው። በቃ ሁሉ ነገር የተሟላለት ነው።
እና ይሄን ይመስላል። ደግሞ ስለተከራየው ባለፈው comment አንብቤ ያለውና ቤት ስታቀርቢ ስለተከራየው ስለ ስንት ብር እንደተከራየም ግለጭ ብለሽኛል። አንድቴ ይሄ ቤት 6,000 ብር ነው የተከራየው። ሶስት class ነው፣ ለ2,000 ብር ማለት ነው። አንድ class ለ2,000 ብር ነው የተከራየው service። እሺ ውዶች፣ በቀጣይ ላይ አሁንም ያለውን ቤት ላሳያችሁ። ይህ የምታዩ ቤት 264 ካሬ ነው። እንትን ምንድነው 280 ካሬ ላይ ብቻ ነው ቤቶች ያረፉት እና ትርፈኛ ቦታ አለው ማለት ነው። በአጠቃላይ 264 ካሬ ነው። ይህም እዛው ቡራዩ ነው። ዋጋው 3 ሚሊዮን ነው ማለት ነው። ይሄን ይመስላል። ይህን ቤት መግዛት የሚፈልግ ከችባል። ግን በነገራችን ላይ ምንድን ነው ግን እንደዚህ አዲስ አበባ ላይ ሆኖ እንደዚህ ኩሽሽ ያለ ቤት ሳይ በጣም ይገርመኛል። እና ያ አያችሁ ብዙ ጊዜ እንደ ሰፈሩ ነው እላችኋለሁ ቤቶች። እና እንደዛ አይነት ቤት ላይ እንደዚህ አይነት ቤት ሸገር ላይ ሲኖር እንግዲህ ምን ታስባላችሁ?